إذن እንግዲህ ያው ቢድዓ፣ ይሄ መውሊድ ቢድዓ፣ المولد وما أدراكم ما المولد። መውሊድ مصدر ميمي، مكان الولادة، زمان الولادة، مصدر ميمي ከሶስት አይወጣም። إما የተወለዱበት ጊዜ ወይም የተወለዱበት ቦታ ወይም መወለድ ማለት ነው። እንደሚታወቀው የተወለዱበት ቦታ መካ ነው። ولد بمكة الأمينة عليه الصلاة والسلام من أمه أمينة وأبيه عبد الله القرشيين الطاهرين العفيفين إن شاء الله። የተወለዱበት ዓመት عام الفيل፣ መካን ለማፍረስ በአብርሃ አማካኝነት ወደ 60,000 ሰራዊት በዚሆን ከኢትዮጵያ ነጃሺ ለግሶት ካዕባን ለማፍረስ የሄደበት ዘመን ነው። عام الفيل ከሱ በሁለተኛው ወር ነው የተወለዱ። ያ መካን ለማፍረስ ሲሆን በአላህ አምኪኖ ተመለሰ። ከዛ በሁለተኛው ተወልደዋል። በሁለተኛው በሁለት ወሩ ማለት ነው። እንግዲህ የተወለዱበት መካ ነው። የተወለዱበት ዓመት عام الفيل ነው። መወለድ ትርጉም ያስፈልጋል አይመስለኝም። እንግዲህ ይሄ ሁሉ ስለተወለደ፣ እንግዲህ ስለወለደም ለመውለድ ከዚህ በላይ ትርጉም እንግዲህ እንደ ሐኪሞች ያው እንግዲህ ሌላ ውስጥ መግባት አያስፈልግም። ነቢይ ተወልደዋል። لا شك 40 ዓመት መካ ላይ አሳልፈዋሉ ወህይ ሳይመጣላቸው። ከዛ በኋላ ወህይ መጥቶላቸው 23፣ አጠቃላይ 63 ዓመት ኖረዋሉ። ከተላኩ በኋላ 13ቱን መካ ላይ፣ 10ሯ መዲና አሳልፈዋል። በዛ ውስጥ እንግዲህ ያው ዓለምን በዒልሙ፣ በሱና፣ በዲን፣ በቁርአን፣ በሐዲስ ጨርሰው አዳርሰው፣ ለጣለባቸው አማና ጨርሰው አስተምረው ወደ አኼራ ዲኑን ለሳቦቻቸው አስረክበው ሄደዋል። ከዛ በኋላ አቡበክር፣ ዑመር፣ ዑስማን፣ አሊ እንደዛ። ለዚህን عليكم بسنتي وسنة الخلفاء الراشدين። خلفاء جمع خليفة ነው። በዲን፣ በስልጣን፣ በማሰገድ፣ በዒልም፣ በመምራት፣ በጂሃድ፣ በሁለንተና ብቃት እንዳላቸው አላህ ስላሳወቃቸው የእነሱን መንገድ ተከተሉ። አዲስ መንገድ እኮ አላቸው አይደለም። አንዳንድ የኢጅቲሃድ መስአላ ሊኖራቸው ይችላል። መስአለ ፊቅህያ ማለት ነው። ከዛ ነቢዩ ስለሚከተሉ ተከተሏቸው ያሉት إن يطيعوا أبا بكر وعمر يرشدوا፣ አቡበክርና ዑመር እሺ ያሉ እንደሆነ ቀና መንገድ ላይ ይሆናሉ አሉ። وفي رواية اقتدوا بالذين من بعد أبي بكر وعمر፣ ከኔ በኋላ ያሉትን አቡበክር ዑመርን ተከተሉ ብለዋል። والحديث والكلام حول هذا طويل ረዥም ነው። ምናልባት ያን ለማስፋት አልፈልግም፣ ያው ጊዜም ስለሌለ ማለት ነው። إذن እንግዲህ ያው መውሊድ የሚባለው በነቢይ ህይወት አንድም ቀን لا في الكتب الفقهية ولا في الكتب الإيش السيرية፣ በሲራ ኩቱብ እነ ኢብኑ ኢስሐቅ በጻፈው፣ ሌሎች እነ ሰይድ ናስ በጻፈው፣ እነ ኢብኑ አብድልበር ኢስቲዓብ የሚባል في معرفة الصحابة ጽፈዋል። ኢብኑ ሐጀር يعني الإصابة في تمييز الصحابة የሚል ክታብ ጽፈዋል። وكذا ኢብኑ አሲር አልጀዘሪ يعني إيش أسد الغابة في معرفة الصحابة ብሎ ጽፈዋል። ከዛ ሙተአኺሮ ብዙ ክታብ ጽፈዋሉ። كذلك ቡኻሪ መናቂብ الصحابة ተናግረዋል። ከዛ።